ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬ እንግዳዬ ፌቨን ጋሻው ትባላለች። እንግዲህ ታውቋታላችሁ ብዙ ጊዜ በአነቃቂ ንግግሯ እንዲሁም ደግሞ የንጉስ ሴት ልጅ መጽሐፍን ከእሱ ጋር ተያይዞ ብዙ ያውቁሻል። እንኳን ደህና መጣሽ ፌቡ።
እንኳን ደህና ቆየሽኝ።
እንግዲህ ሆነሽ ስለመጣሽ እኔ በጣም ደስተኛ ነኝ።
እኔም አምነሽብኝ ስለጋበዝሽኝ በጣም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ወደ ጥያቄዎች ልገባ ነው። ያው በጣም በአንደበተ ርቱዕነት ነው የምናቅሽ። ብዙ የህይወት ውጣ ውረዶችን እንዳሳለፍሽ አንቺ ራስሽም ትናገሪያለሽ፣ በመጽሐፍሽ ላይም ጽፈሻል። ከባድ ጊዜ ነበር፣ ብዙ ሱሰኝነት ነበር፣ ልጅ ማጣት፣ የተለያዩ ስራም በቃ በህይወት struggle ኦች ነበሩ እና ያንን ጊዜ እስቲ አስታውሽኝ።
እንግዲህ ሁላችንም እንደ ሰው ሁላችንም በየቤታችን በየራሳችን ህይወት የምናሳልፋቸው challenge ኦች አሉ። አንቺን ብጠይቅሽ የሚጻፍ ታሪክ አለሽ ብዬ ነው የማምነው። እኔ ስለ ጻፍኩትና ሌሎች ደግሞ ብዙ ያልጻፉ ሰዎች ስላሉ እንጂ ሁሉም ሰው የራሱ የሆነ የሚወራ ታሪክ አለው ብዬ አስባለሁ። ሆኖም ግን እንግዲህ እንደ ሴት፣ እንደ እናት፣ ደግሞ ራዕይ እንዳላት ሴት ደግሞ በህይወቴ በመጣሁባቸው መንገዶች ብዙ ነገሮችን አሳልፌያለሁ። ከታዳጊነቴ ጀምሮ እንግዲህ በከባድ በሆነ addiction ውስጥ ነው ያለፍኩት። ከዛ በኋላ ደግሞ በትዳር ውስጥ ያሳለፍኩት ጊዜ አለ። ከዛ ደግሞ single mom በመሆን ያሳለፍኳቸው ጊዜ አለ። እንግዲህ መጽሐፉ ላይ አብዛኛው ታሪክ አለ። ከዛ ደግሞ ከልጄ ማጣት ጋር ተያይዞ በእያንዳንዱ stage የራሳቸው የሆኑ challenge ኦች፣ challenge ኦቹ ደግሞ የራሳቸው የሆነ personality ይሰጡሻል። ራሱ በራሱ የምትገጥሚያቸው ፈተናዎች እና በእነዚህ መንገዶች ውስጥ አልፌ ነው እንግዲህ አሁን የንጉስ ሴት ልጆች ወርቃማ መንገዶች የሚል መጽሐፍና አሁን ደግሞ የንጉሱ ሴት ልጅ የማማከር የስልጠና
ስለሱ እናወራለን።
ድርጅት፣ እነዚህ ሁሉ ነገሮች create የተደረጉት እንግዲህ ከመጣንባቸው የተለያዩ challenge ኦች እና መንገዶች ነው።
ቀላል አይደለም ብዬ ስለማስብ ነው። እና እስቲ ስለ ጥንካሬ እናውራና ማይቻል ነገር አለ ወይ ብለሽ ታምኛለሽ?
አለመቻል ነው። አለመቻል ነው የማይቻለው ማለት እችላለሁ ብሎ ለሚያምን ሰው ሁሉም ይቻላል ይላል መጽሐፍ ቅዱስም። እና ከመጽሐፍ ቅዱስም ብንወጣ ደግሞ በ secular ኡ ኃይሌም ይቻላል ብሏል፣ ኦባማም you can ብሏል። እና ስለሚቻል ነው ይቻላል ያሉን እና ችለው ስላሳዩን ነው። Challenge ስለሌለባቸው፣ አትችሉም ያሏቸው ሰዎች ስለሌሉ፣ fail ም አድርገው ስለማያውቁ አይደለም። መቻል fail አለማድረግ አይደለም። መቻል failure ን አሸንፎ እንደገና ተነስቶ ደግሞ ያሰቡበት ጋር መድረስ ነው። ስለዚህ እኔ የማይቻል ነገር አለ ብዬ አላምንም። የዛ ሰው ጥንካሬ፣ የዛ ሰው ወድቆ ለመነሳት ያለው አቅም፣ የዛ ሰው ካለፈ ስህተቱ ለመማር እንጂ ባለፈ ስህተቱ ተጸጽቶ ወይም discouraged ሆኖ ማቆም ሳይሆን እንደ lesson ወስዶት ቀጥዬ ደግሞ ምን ላስተካክል ብሎ ሰው ከሰራ የማይቻል ነገር የለም ነው የምለው።
ያው ያለመቻል ምክንያቱም አንቺ ነሽ ብዬ ስለማምን ነውና ማለት ከባድ ጊዜያትን አሳልፈሻል። እንደ ሰው ሁላችንም በተመልካቾቻችንም እንደሚመለከቱት እንግዲህ ሁሉም በየራሱ የህይወት ሰልፍ ይጓዛል። ምናልባት አንቺ ከምትናገሪያቸው ንግግሮች ሚድን የሚፈወስ ሰው ይኖራል ብዬ ስለማምን ነውና ብዙ ጊዜ ከወለድን ወይም ትዳር ካልተሳካ እንደ መጉደል በማህበረሰባችንም ዘንድ አመለካከቶች አሉ አይደለ? ትዳር የሆነ ትወልጃለሽ፣ ትማሪያለሽ፣ ባትማርም ግድ የለም ታግባ አይነት ከደረሰች የሚል አመለካከት አለና እስቲ ከዛ ጋር እያይዘሽ አንችልን።
ይሄ እንግዲህ የእኛ ትልቁ የባህል ተግዳሮታችን ነው ብዬ አምናለሁ። በመጀመሪያ ዋናው target ቤተሰብ ምንም ባታረጊ ብታገቢለት ደስ ይለዋል። ከዛ ደግሞ ሴት ልጅ ካገባች በኋላ ያ ነገር work out ማድረግ ሲያቅታት ማህበረሰቡ ዘንድ የምትታይበት እይታ አለ። አንዲት ትዳሯ fail ያደረገ፣ የፈታች፣ single mom የሆነች ሴትን ማህበረሰቡ የሚያይበት እይታ፣ እሷ ደግሞ ከዛ በኋላ ራሷን የምታይበት እይታ አለ። ምንድነው? ኃላፊነት ነው የተሰጣት፣ ማለት ትዳር ኃላፊነት ነው። ያንን መወጣት እንዳልቻለች ይሰማትና ሰዎችም ውይ ውይ ሲሏት worth የምታረገውን ነገር ታጣዋለች እና ለራሷ ያላት አመለካከት ይወርዳል። ምንም ነገር ቢሰጣት manage ማድረግ እንደማትችል የምታስብ ሴት ትሆናለች። ግን ይሄ እውነት አይደለም። ሰው በአንድ ነገር fail ሊያደርግ ይችላል፣ በሁሉ ነገር fail ያደርጋል ማለት አይደለም። አንድ ነገር ሊበላሽበት ይችላል፣ ሁሉ ነገር ይበላሽበታል ማለት አይደለም። ደግሞ once ተበላሽቷል ማለት እስከ መጨረሻው ይበላሻል ማለት አይደለም። ሁልጊዜ እድል አለ፣ ሁልጊዜ ማስተካከያ፣ ሁልጊዜ ከስህተቶቻችን የመማሪያ። በትዳር ብቻ አይደለም፣ በብዙ ነገር fail እናረጋለን። በትምህርት fail እናረጋለን፣ በኑሮ fail እናረጋለን፣ በስራ fail እናረጋለን፣ በትዳር፣ ልጅ በማሳደግ፣ ልጆቻችንን successful በማድረግ ውስጥ ራሱ fail እናረጋለን። ግን በእነዚህ ሁሉ ውስጥ lesson ኑን ነው መውሰድ ያለባት እንጂ ሴቷ ያንን ይዛ ከዛ የተሻለ ሰው መሆን እንደማትችል፣ ነገ ተነስታ የሆነ impact መፍጠር እንደማትችል፣ በቃ የህይወቷ ሙሉ አካሏ እሱ እንደሆነ፣ የህይወቷ ሙሉ picture የትዳሯ success እና failure ሳይሆን በእሷ ውስጥ የተቀመጠ purpose አለ። ስለዚህ እነዛን ሁሉ ነገሮች አልፋ purpose ዟን መድረስ እንደምትችል፣ የ life purpose ዟን መኖር እንደምትችል ማሰብ ነው ያለባት። Culture ም ሃይማኖትም የተወሰነ እዚህ ላይ contribute የሚያደርጉት ነገር አለ። ግን ይሄንን አልፎ መሄድ ይቻላል። እኔ ሳልሆን በጣም ብዙ ሴቶች አሳይተውናል። ያለፉበትን ታሪክ አሸንፈው successful ሆነው ታሪክ ሰርተው ደግሞ የኖሩ ብዙ ሴቶች እናውቃለን። ስለዚህ fail ያደረጉትን፣ ተስፋ ቆርጦ ቤት የተቀመጡትን ወይ suicide ያደረጉትን፣ depressed የሆኑትን ሳይሆን ማሰብ ያለብኝ እኔ fail ሳረግ እንደ እኔ fail አድርጋ የነበረች የተነሳች ሴት ማናት? በእኔ መንገድ ሄዳ እንደኔ ሆና ያልቀረች ማናት? እኔ አሁን ያለሁበትን feeling አሸንፋ የወጣች ሴት ማናት ብላ ማየት ከቻለች ሴት ልጅ successful ትሆናለች። ግን በዚህ challenge አልፋ እንትናም ራሷን አጠፋች፣ እንትናም ትምህርቷን አቆመች፣ እንትናም ቤት ቁጭ ብላ ቀረች ካለች አራተኛዋ እሷ ትሆናለች ማለት ነው።
ያው በጣም ብዙ እንደ ባህል የሚይዘን ነገር አለ ብዬ ስለማምን ነውና እንደ ግዴታ አይ አንቺ እኮ አሁንም አልቀረም ብዬ አምናለሁ። ከወንድና ከሴት ጋር ያለው የሚሰጠን value የተለያየ ነው ብዬ ስለማምን ነውና ከዛ ጋር ስላነሳሽ ነው በጣም ደስ የሚል ምላሽ ነው ያገኘሁት። የንጉሴ ልጅ ነሽ ማለት ገንዘብ፣ ውበት፣ ተቀባይነትን፣ ስልጣን አለሽ ብቻ ማለት ሳይሆን የምትኖሪለት ዓላማ፣ የምትገዥለት ስርዓት አለ ማለት ነው። ከዚህም በዘለለ ዝም ያለች ልዕልት ዝም ያለ ታሪክ ይኖራታል። የሚጻፍላትም የሚወራም ለሌሎች ምሳሌ የምትሆን ታሪክ አይኖራትም። እድልሽን ለመግለጽም ተጽዕኖ መፍጠርን ተጠቀሚበት ይላል። ይህ ከአንቺ መጽሐፍ ላይ የንጉሱ ሴት ልጅ መጽሐፍ ላይ የተወሰደው ነው እና እስቲ ስለዚህ እናውራ። ማለት ምናምን አለው መሰለሽ፣ እድሎች እኛ ካልሞከርናቸው በራችን ጋር መጥቶ አንኳኩቶ ይሄን ነገር አለ ብሎ የሚወጣ እድል የለም። መስራት አለብን ወይ ራሳችንን ማውጣት አለብን የሚል ምላሽ አለው ብዬ አምናለሁ። ያ ነው ይመስለኛል እና በአንቺ አንደበት እንስማው።
እንግዲህ ቺ part ምንድናት? በዓለም ታሪክ ውስጥ በጣም ብዙ ልዕልቶች ነበሩ። ስማቸው mention የተደረገ ግን ጥቂት ልዕልቶች አሉ። በነበሩበት season ላይ፣ ያ opportunity ባገኙበት season ላይ መልካም ተጽዕኖ ፈጥረው ያለፉ፣ ለተራበ ሰው ምግብን ያበሉ፣ የተቸገረን ያጽናኑ፣ ልብስ ያጣውን ያለበሱ፣ በሀገራቸው ላይ positive impact የፈጠሩ ልዕልቶች ተብለው ብንፈልጋቸው የተወሰኑ ሴቶች እናገኛለን። እዚህ ቦታ ላይ ላስተላልፍ የፈለግኩት message የንጉሱ ሴት ልጆች ነን፣ አዎ ልዕልቶች ነን ብለን ብናስብም በተሰጠን season ግን የልዕልትነታችንን season መልካም impact ፈጥረንበት ካላለፍን ታሪክ የሌላት ልዕልት ነው የምንሆነው። ልዕልት መሆናችን አንድ ደስ የሚል ነገር ነው፣ ግን ደግሞ impactful የሆነን ልዕልቶች መሆን አለብን። ይሄንን ሰርታ አለፈች የሚባል፣ ዛሬ እኛ እንደ inspiration የምናያቸው ልዕልቶች ብለን የምንጠራቸው በንጉስ ቤት የኖሩ፣ የንጉስ ልጅ የሆኑ ያንን opportunity ያቸውን መልካም ስራ ሰርተውበት ያለፉ አሉ። ልብስ ለብሰውበት፣ ዘንጠውበት፣ አምረውበት፣ ታይተውበት ያለፉ ደግሞ አሉ። ስለዚህ እኔና ሌሎች ብዙ አሁን ላይ ያለን ሴት ልዕልቶች ዘንጠን ታይተንበት የምናልፍ ብቻ ሳይሆን at least ከጎናችን ላሉ ጥቂት ሰዎች መልካም ተጽዕኖ ፈጥረን፣ ባለባቸው ችግሮች ችግሮቻቸውን ፈተን፣ ልዕልት ነሽ ማለት opportunity አለሽ positive ም impact ለመፍጠር negative ም ለማድረግ። የንጉስ ልጅ ከንጉሱ ያልተናነሰ እድል ነው ያላት ነገሮችን ለማስተካከል፣ ለማሳመር፣ ለመስራት። ያንን እድሏን ትጠቀምበት። ካለበለዚያ ዝም ብላ ከኖረች እሷ ብቻዋን enjoy አድርጋው ኖረች እንጂ ሌላ ሰው አልጠቀመችበትም። እኔ ደግሞ እድል የማገኘው ሌሎችን ለመጥቀም ነው። ብዙ ሴቶች ከዚህ በኋላ ሲነሱ፣ እድል ሲያገኙ፣ ገንዘብ ሲያገኙ፣ ታዋቂነትን ሲያገኙ፣ professional ሲሆኑ ያ ልዕልትነታቸውን ሌሎችን ለመጥቀም ይጠቀሙበት።
ዝም ካልሽ ግን ዝም ያልሽ ልዕልት ሆነሽ ታልፊያለሽ።
እንግዲህ ዝም ያለ ልዕልት ላለመሆን እኛ እንሞክራለን።
አዎ፣ እንደዛ ነው መሆን ያለበት።
አዎ፣ ደስ የሚል መልእክት ነው። ምክንያቱም ማንም ስለ አንቺ ግድ ላይኖረው ይችላል። ግድ ላይኖረው ይችላል ማለት የአንቺን አቅም ለማውጣት ራስሽ ነሽ struggle ወይም ደግሞ መዋጋት ያለብሽ ራስሽ ነሽ እና ከዛ አንጻርም ነው። ብዙ እንትኖች አሉ ስለ አንቺ ለማውራት ሰፊ ማለት አንደበተ ርቱዕ ነሽ ብዬሻለሁ ቀደም ሲልም። እና መጽሐፍ ስትጽፊ ብዙ ጊዜ እኛ ጋር እኛ እንደ ባህል ያልተለመደ ሌላ ነገር ልንገርሽ ስልሽ፣ ለምሳሌ መጽሐፍ ስንጽፍ ስለ ራስ መታበይ ነው ብሎ የሚያስቡ ማህበረሰቦች አሉ። በሰለጠነ ማህበረሰብ ለመማርም ለማስተማርም እንዳልሽው አሁን በዚህ መጽሐፍ ላይ ብዙ ሰዎች ውስጣቸው በጣም inspire አድርጎ የተለወጡ አሉ። እንደገና እንዲህም ተለውጠናል ብለው የመጡ አሉና እንደው የራስ መጽሐፍ ከመጽሐፍ እንደው ምንድን ልጽፊስ ምን አነሳሳሽ? ሲጀምርስ ምላሹስ ምን ነበር?
እንግዲህ መጀመሪያ መጽሐፍ ልጻፍ ብዬ ስነሳ በመጀመሪያ ምናልባት ካየሹ መጽሐፍ የጀርባ ላይ ጽፌያለሁ። መጽሐፍ ለመጻፍ የሚያበቃ የስኬት ታሪክ ስላለኝ አይደለም። ብዙ ስህተቶቼን፣ ብዙ እንቅልፍ ያጣሁባቸውን ሌሊቶች፣ ብዙ ዋጋ የከፈልኩባቸውን መንገዶች ከኔ በፊት ደግሞ አሁን ከኔ በኋላ የሚመጡ ወጣት የሆኑ ሴቶች፣ አሁን ላይ ራዕይ ያለን የሚሉ፣ አሁን ላይ ትዳር መመስረት የሚፈልጉ፣ አሁን ላይ በወጣትነታቸው ብዙ አምሮት ያላቸው ሴቶች አሉ። እኔ የአማረኝን ሁሉ ማድረጌ የምፈልገው ቦታ ላይ እንዳላደረሰኝ ማወቅ አለባቸው። ስለዚህ ታሪኬን ካነበብሽ ብዙ የስኬት ታሪክ የለውም። ብዙ ስህተቶች፣ ብዙ አስቸጋሪ። እንደውም አንድ ሰው interview ሲያደርገኝ ይሄ ግን የወርቃማ መንገድ አይከብድም ወይ? ወርቃማ ነው ወይ ይሄ መንገድ? ይሄ እኮ በጣም እንደውም ከባድ መንገድ ነው አለኝ። አዎ፣ ወርቃማ መንገድ ያልኩበት ምክንያት ወርቅ ከጭቃ ውስጥ ይወጣና ይታጠብና እሳት ውስጥ ይገባና ብዙ challenge ኦችን ያልፍና then precious የሚባል፣ ውድ የሚባል፣ ሰዎች ሁሉ የሚፈልጉት ነገር ይሆናል። ስለዚህ ወርቃማ ያልኩት output ኤን አይቻለም። መንገዴ የጭቃ ነበር፣ የመቆሸሽ ነበር፣ የመበላሸት ነበር። ለእኔ አይደለም ለቤተሰቤ ተስፋ አስቆራጭ ነበር። እነዚህ ሁሉ መንገዶች ናቸው ዛሬ ይችን ፌቨን የሰሯት። ስለዚህ መጽሐፍ ስጽፍ ስኬቴን አይደለም የነገርኳቸው፣ የምታበይበትም አይደለም። እንደ ሴት እንደውም አንገቴን የምደፋበት ነው መሆን የነበረበት። በዚህ መንገድ ያለፈች ሴት ብዙ ጊዜ profile ሏን አውጥታ እንዲህ ነበርኩ፣ ይሄን አልፌያለሁ፣ ይሄን አድርጌያለሁ፣ ይሄ ተበላሽቶብኛል ለማለት አይደፈርም። እንዳልኩሽ culture ኣችንም ብዙ አይፈቅድም። አሁን አሁን እንደው ህይወቴ ተለውጦ በዚህ ደረጃ ላይ ሆኜ ብዙ እናቶች ልጆቻቸውን እኔ ጋ ይልካሉ እንጂ ድሮ ማንም ሴት ልጅ ከፌቨን ጋር መሆን አይፈቀድባትም። ታበላሻታለች ታበላሻታለች፣ ትከትባታለች ይባላል።
አስቸጋሪ ነበርሽ አሉ።
እና ያ journey የምትታበይበት ራሱ አይደለም። እና ሁሌም second chance እንዳለ እንዲማሩ፣ የሆነ ነገር ተበላሽቶባቸው በወጣትነታቸው ትምህርት ሊሆን ይችላል፣ relationship ሊሆን ይችላል፣ ቤተሰብ ማጣት ሊሆን ይችላል፣ ምንም ነገር ሊበላሽ ይችላል። ግን ሁሌ second chance እንዳለ፣ እግዚአብሔርም second chance የሚሰጥ አምላክ እንደሆነ፣ እነሱም ደግሞ give up ካላረጉ እንደገና ከወደቁበት አቧራቸውን አራግፈው ተነስተው ያለፈ ታሪካቸውን ትምህርት ማድረግ ይችላሉ። ብዙ ጊዜ እኛ ሰዎች successful ሆንን ብለን የምንናገረው በጣም ትጉህ ነበርኩ፣ ኃይለኛ ሰራተኛ ነበርኩ፣ በሰዓቴ ወጣና ገባ ነበር፣ ቢሮ አላረፍድም ነበር፣ ጥሩ ነገሮች ናቸው። Fail አርጌ ነበር፣ ተሳስቼ ነበር፣ ማገኘት የሌለብኝ ቦታ ላይ ተገኝቼ ነበር፣ ይሄ ነገር ጎድቶኛል፣ ከዛ ግን አስተካክዬ፣ ከዛ ግን ደግሞ መንገዴን አስተካክዬ ብለሽ የምትነግሪው ታሪክም ያስፈልገዋል። ምክንያቱም ሁሌ የ success story ዎች fail ያደረገን ሰውዬ ተስፋ ያስቆርጡታል። መቼም ነው የማልሆነው እንደዚህ ታያለሽ። እና አንድ ሰው successful ለመሆን ያኛውን side ብቻ ካየ give up ያደርጋል። Fail ማድረግም እንዳለ፣ መውደቅም እንዳለ፣ ተስፋ መቁረጥ እንዳለ፣ successful ከመሆን በፊት depression እንዳለ፣ addiction እንዳለ፣ እነዚህ ሁሉ መንገዶች ታልፈው እዛ ጋር እንደሚደረስ እንዲያዩ ስለፈለግኩኝ ነው። በተለይ ደግሞ ከወጣቶች ጋር ባለኝ ቅርርብ የብዙዎች ወጣቶች ጥያቄ እኔ ላይ የደረሰ ፈተና ማንም አልደረሰም ይላሉ እና አንድ chapter አለ የመጀመሪያ አይደላችሁም የሚል። እና የመጀመሪያ እንዳልሆኑ ለሚያልፉበት መንገድ ምንም አይነት mess ቢሆን የመጀመሪያ አይደሉም፣ የመጨረሻም አይደሉም። ስለዚህ ያንን አይተው እንደገና እንዲነሱ፣ እንደገና ህይወትን እንዲቀጥሉ ያ ነው የኔ dream የነበረው ስጽፈው።
አዎ፣ እንዳልሽውም ውጤታማ ሆኗል ብዬ አስባለሁ። ያው የሚታይ ነገር ስለሆነ፣ መታበይም አይደለም፣ ያየነው ነገር ስለሆነ እና ብዙ ጊዜ ሁለተኛ እድል ያለን አይመስለንም። እንዳልሽውም ሰውን እኮ ከጨለማ ውስጥ ወደ ብርሃን ስታረጊ ወይም ከጠፋበት ከተበላሸ ነገር ውስጥ ወደ መንገዱ ስታሳዩ ነገሮችን ያቀሉለታል። እና ቀደም ሲል የሚያነሳሻቸው ብዙ ነገሮች ሲበላሹብሽ፣ ትዳርም አይደለም ህይወት ብዙ ነገር የሚበላሽብን አለ፣ ስራ አለ እና ሌላ እድል እንዳለ ተስፋ ነው ሰው የሚያለመልመው አይደል? በተስፋ አይደል የምንኖረው? ያ ነገር ከፍተኛ አስተዋጽኦ ይኖራል ብዬ ስለማስብ ነውና አስቸጋሪ የነበረሽ ህይወት ነበር። በሱስ መታጠር ህይወት አልፈሽ እና ቀደም ሲልም ለመንካት ሞክረሽ ነበረ። አረ ከእሷ ጋር እንዳትሆኑ አስቸጋሪ ከመሆንሽ ጋር ተያይዘው ማለት ነው። ያ ሁሉ አልፎ ግን አሁን በስርሽ ሊማሩ የፈቀዱ ወላጆች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ፣ ሊማሩ የሚመጡ ልጆች አሉ አንቺ ጋር እና እንዲህ ስሜቱ ምንድን ነው? ምን አይነት ስሜት ይሰማሻል? ያንን ህይወት አልፈሻል የተከለካ አሁን ላይ ግን አንቺ ፈልገው ከአንቺ ከሚወጣው ንግግር እኔ እፈወሳለሁ ወይም ደግሞ እኔ መንገዴ ግልጽ ይሆንልኛል ብሎ የሚያስቡ ልጆች ይኖራሉና እንደው ምን አይነት ስሜት ይሰማሻል?
ቃል የለውም። ምክንያቱም የትላንትናውን personality ን እኔ ጠንቅቄ አውቀዋለሁ። ትላንት የመጣሁትን መንገድ ጠንቅቄ አውቀዋለሁ እና ያ ጊዜ አልፎ ያ ህይወት መልእክት ሆኖ okay ለካ እኔም እችላለሁ እንደሚሉ፣ self worth ኣቸውን በመጡበት journey ማንነታቸውን እንዳያጡ ዛሬ እኔ ቆሜ ስነግራቸው ልክ በቃ አስተምሬ ጨርሼ ሲወጡ በቃ ምን አይነት ደስታ እንደሚሰማኝ አታውቂም። ምክንያቱም አሁን ደግሞ ይሄ እየሰራሁት ያለው ከሃይማኖትም የወጣ ስለሆነ በሁሉም ሃይማኖት ያሉ ወጣት ሴቶች ይመጣሉ። ደስ ይለኛል በዚህ፣ ምክንያቱም ሁሉንም ማቀፍ የቻለ፣ ሁሉንም support ማድረግ የሚችል ደግሞ ድርጅት ስለሆነ ይሄኛው፣ መጥተው ያሳለፉትን ህይወት በግልጽ ሲነግሩኝ እነሱ በጣም ፈርተው በጣም ትልቅ ነው ብለው ነው የሚያወሩኝ እና it's okay፣ እኔም በዚህ ውስጥ አልፌያለሁ፣ አንቺም በዚህ ውስጥ ብታልፊ አንተም excitement አለው። እነሱ ጋር የማየው feedback መጥተው በቃ አልቅሰው የውስጣቸው ያለውን ነገር አውርተው እርፍ ሲሉ እንኳን ያለፍኩበትን አለፍኩ እላለሁ። አንዳንድ ህይወትሽ painful ነው። ማስታወስ እንኳን የማትፈልጊያቸው ህይወቶች ይኖሩሻል። ስታስቢያቸው ይህንም አልፏል ለካ የምትያቸው ታሪኮች አሉና ልክ የሴቶቹን ደግሞ በእኔ መንገድ፣ በእኔ የመንገድ ምስክርነት፣ በእኔ አሁን በማሰለጥናቸው ስልጠና፣ በምሰጣቸው ትምህርት፣ በምሰጣቸው counseling life ኣቸው ላይ impact አምጥቼ ሳይ እንኳን ያለፍኩበትን አለፍኩ፣ እንኳን የታመምኩበትን ነገር ታመምኩበት፣ እንኳን የተበላሸው ነገር እንኳን ተበላሸ። በቃ ማለት አንዳንዴ ያንቺ አንድ ሰው ነሽ፣ በአንቺ ህይወት ውስጥ የተፈጠረው አንድ ነው። ግን ብዙ ሰዎችን ደግሞ heal ሲያደርግ ያንቺ ህመም እንኳን እኔ ታመምኩ፣ እኔ አንድ ነኝ፣ ብዙ ሰው ታክሞበታል ትያለሽ እና እኔ ውስጥ ያለው ህመም ለሌሎች መድኃኒት ሆኖ እንደማየት ነው እና በምንም የምትገልጪው አይደለም። ያ ደስታ በጣም priceless ነው።
መልካም፣ እንግዲህ እየቀጠልን ነው ተመልካቾች፣ እንግዲህ ጥሩ ቆይታ እያሳለፉ እንደሆነ ተስፋ አደርጋለሁ። የንጉሱ ሴት ልጆች ማብቃትና በጎ ማህበር፣ በጎ ድርጅት አለሽ እና ስለሱ እስቲ እናውራ። አጀማመሩ ከመጽሐፉ ጋር የተያያዘ ነው ወይ? አሁን ላይስ ምን አይነት ስኬቶችን ወይም ምን ያህል fruitful ሆኗል ብለሽ ታስቢያለሽ?
የንጉስ ሴት ልጆች መጽሐፉና ይሄ አሁን ሴቶችን የማብቃትና የበጎ አድራጎቱ ድርጅት almost እኩል ነው የተጀመሩት። ስጀምረው influential ስለሆኑ ሴቶች በመጻፍ ነው የጀመርኩት። ስለዚህ የንጉስ ሴት ልጅ ምንድናት፣ ማናት የሚለውን page create አረኩና የንጉስ ሴት ልጆች የሚል እዛ ላይ መጻፍ ጀመርኩ። At the same time ደግሞ መጽሐፍም እየጻፍኩ ነው። ስለዚህ አንድ መሆን እንዳለበት አሰብኩኝ። በደንብ ደግሞ brand እንዲሆን ስለፈለግኩኝ ስለዚህ የንጉስ ሴት ልጅ ወርቃማ መንገዶች አልኩት የኔን ታሪክ። ይሄን ደግሞ የንጉስ ሴት ልጆች ብዬ ሰየምኩት። ከዛ በኋላ መጽሐፉ ነው ቀድሞ የወጣው። መጽሐፉ በጣም impactful ነበር። በጣም ብዙ ሴቶችን ብቻ ሳይሆን በጣም ብዙ ወንዶችን፣ ብዙ እናቶችን፣ ብዙ ወጣቶችን support አድርጓል። በጣም ብዙ ነው feedback ኡ። አሁን በእንግሊዝኛ እየተተረጎመ ነው። Almost በእንግሊዝኛ ተተርጉሞ አልቆ ይሄንን review የሚያደርጉ ሰዎች ጋር ነው ያለው። አሁን አማዞን ላይ ውጭ ያሉ ሰዎች everyone መጽሐፉን እያገኘው ነው እና ተደራሽነቱ ሰፊ ነበር፣ impact ኡ ሰፊ ነበር። በጣም ለብዙ ሰዎች መጠቀም ምክንያት ሆነዋል። ከዛ በኋላ ደግሞ ይሄ ቢሮ ተቋቁሟል። አሁን officially launch ከተደረገ almost ሁለተኛ ወሩ ነው።
የንጉስ ሴት ልጆች አሁን counsel እያረኩኝ ነው። የሚዲያ ስራዎች አሉት። በሴቶች ላይ የሚያተኩሩ ፕሮግራሞች እየተዘጋጁ ነው። Training አለው። የረጅም ጊዜና የአጭር ጊዜ training ኦችን እየሰጠው ነው። ሴቶች ማንነታቸውን እንዲያውቁ፣ ከዛ ከሁሉም በላይ ደግሞ I believe ሴቶች ከ emotion ወጥተን ወደ principle መግባት አለብን ብዬ አስባለሁ። ለሆነ ነገር ለመውደድም ለመቀበልም ለመፈለግም emotional ነን፣ ፈጣኖች ነን። ግን ለመተግበር ደግሞ principle ያስፈልጋል። ስለዚህ እነዚህን principle ኦች ደግሞ የምንማማርባቸው session ኦች አሉ። Of course ለ self worth ኤን አውቃለሁ፣ ማንነቴን አውቃለሁ፣ confidence አለኝ፣ ራሴን express ማድረግ እችላለሁ። ከዛ successful መሆን እፈልጋለሁ። እንዴት ነው መንገዱ? መድረስ የምፈልግበት ቦታ ጋር እንዴት ነው የምደርሰው? እነዚህ ነገሮች ደግሞ እንግዲህ ህይወት በመርህ ስለሆነ የምትመራው ለእኔም ለአንቺም አሜሪካም ላለው እንግሊዝም ላለው የትም ላለው ሰው መርህ መርህ ነው፣ international ናቸው። ስለዚህ እነዚህ ነገሮች commitment ኣቸውን፣ time management ኣቸውን፣ leadership skill ኣቸውን፣ እነዚህን ሁሉ ነገሮች ስለ የስራ culture ን እነዚህ ሁሉ ስልጠና እየተሰጡ ነው ማለት ነው። ቢሮ ውስጥ ከጀመርን እንግዲህ ብዙ ሴቶችን አሰልጥነናል፣ counsel አድርገናል እና በአሁኑ ሰዓት ደግሞ በተወሰነ ደረጃ የትምህርት እድልም እየሰጡኝ አንዳንድ ድርጅቶች ሴቶቹ ትምህርት የሚያገኙበትንም መንገድ እያመቻቸው ነው። ስራ የሚያገኙበትንም፣ የህግ ድጋፍ የሚፈልጉ ሴቶች፣ የሕክምና ድጋፍ የሚፈልጉ ሴቶች ይሄን የሚያገኙበትንም መንገድ በማመቻቸት ላይ ነኝ። እንግዲህ focused አድርጌ ሴቶቹን፣ of course ያለፍኩበት መንገድ ለወንዶች የሚጠቅም ነው፣ ግን ሴቶች ብዙ ራሳችንን expose ማድረግ ስለማንችል at least አንድ እኔ ራሴን ገልጬ ወጥቼ ሌሎች ብዙ ሴቶች በዚህ ውስጥ ራሳቸውን ደግሞ equip እንዲያደርጉ፣ ውስጣቸው ያለው ነገር እንዲተነፍሱ፣ ይረዳኛል፣ ይሰማኛል፣ አልፋበታለች፣ ይገባታል፣ ትረዳኛለች ብሎ ማሰብ ቀላል ነገር አይደለም። ሰው ዝም ብሎ ሄዶ አያወራም። አንድ ነገር ውስጡ ያለውን ነገር ለማውራት ያ ሰው ውስጡ ያለውን ነገር እንደሚረዳው ማመን አለበት እና ያንን opportunity ስላገኘው፣ ሴቶቹ ስላመኑኝ ጊዜን ሰጥቼ እነሱን እያማከርኩ እያስተማርኩ በተለያየ አቅጣጫ ደግሞ ውስጣቸው ያለውን ነገር እንዲያወጡ እግዚአብሔር በረዳኝ መጠን የምችለውን ሁሉ እያደረግኩኝ ነው። በአጭር ጊዜ ውስጥ ግን በጣም ብዙ ድርጅቶች ጋር አሁን አብሮ ለመስራት እየተነጋገርን ነው። Non profit organization ኦች ጋር አብሮ ለመስራት ብዙ ነገሮችን መንገድ እያስተካከልኩ ነው። እንግዲህ በቅርቡ ደግሞ ብዙ መልካም ነገሮችን እንሰማለን።
መልካም እሺ፣ አሁን ደግሞ ስለሰማሁት ነገር ሚስጥር ላወጣ ነው። አዲስ መጽሐፍ ሄቡ እየጻፈች ነው አሉ። እውነት ነው ወይ?
አይደበቅም። አዎ፣ እንግዲህ አንዱ መስራት ከምፈልጋቸው ስራዎች በቀጣይነት ወይም በተከታታይነት የመጽሐፍ መጻፍ ስራዎችን ነው። ስለዚህ የ social media ም ላይ በተቻለኝ ጠዋት ጠዋት ሰዎችን inspire ሊያደርግ የሚችል ነገርን እጽፋለሁ። በቪዲዮም የ1 ደቂቃም የ30 ሰከንድም የ2 ደቂቃ message ኦችን አስተላልፋለሁ። ስለዚህ ይሄ ደግሞ የመጽሐፍ ስራ እንዲቀጥል ስለምፈልግ አሁን ሁለተኛ መጽሐፌን እያጠናቀቅኩ ነው። ስለ ተጽዕኖ ፈጣሪነት ነው ቀጣዩ መጽሐፌ ደግሞ የሆነው እና ተጽዕኖ ፈጣሪነት ከምን እስከ ምን ወይም ለምን እስከ ምን የሚል ነው እና ብዙዎቻችን influential መሆን እንፈልጋለን። ሁሉም ሰው ባለበት ጠበቃውም፣ ዶክተሩም፣ ኢንጂነሩም፣ አስተማሪውም፣ ሁሉም አገር የሚመራውም ቢሮ የሚያስተዳድረውም ባለበት የህይወት circle ውስጥ ተጽዕኖ ፈጥሮ ማለፍ ይፈልጋል እና ምንድን ነው ተጽዕኖ ፈጣሪነት? ለምንድን ነው ተጽዕኖ የምንፈጥረው? እና ብዙ ሰዎች ደግሞ influential ሆኖ ጀምረው ይረሳሉ፣ ከ track ውስጥ ይወጣሉ፣ ያንን miss ያደርጉታል። እና ተጽዕኖ ፈጣሪነታችን እንዴት ነው ማስቀጠል የምንችለው የሚለውንም ከ influence ጋር በተያያዘ አዲሱ መጽሐፌን እንግዲህ እያጠናቀቅኩኝ ነው። በአጭር ጊዜ ውስጥ ደግሞ እሱ እንግዲህ ለአንባቢዎች የሚደርስ ይሆናል። በጣም helpful ነው የሚሆነው፣ ምክንያቱም የሁላችንም ጥያቄ ነው። ሁላችንም ውስጥ dream አለ፣ vision አለ። በምንሰራው ስራ ደግሞ successful መሆንና influential መሆን ስለምንፈልግ ማለት ነው።
ደስ ይላል በጣም። ብዙ ጊዜ እንደዚህ የህይወት ልምዳቸውን ማስተማር እንዳልሽው ቀደም ሲል እየነገርሽን ነበርና አንደፍርም አይደል? የህይወት ታሪካችንን ለማካፈል እንደ ሽንፈት ስለምናስበው በሰለጠኑ ማህበረሰቦች አሁን ብናነሳቸው የተለመደ ነገር ነው። እኛ ሀገር ግን አሁን ሲመጣ እንዴ ሌላ ስም ይሰጥሻል እና ይህንን ደፍሮ የንጉሱ ሴት ልጅ ወርቃማ መንገዶችን አልፎ ሌላም እንግዲህ ደግሞ ተጽዕኖ ፈጣሪነትን ያማከለ ወይም ከየት እስከ የት የሚለውን መጽሐፍሽን እንጠብቃለን እና እስኪ ምን እንጠብቅ ከዚህ መጽሐፍ? ይሄኛው የመጀመሪያው መጽሐፍ እንዳልሽው ብዙዎችን እስከ ድርጅት እስከ አቋቁሞ የተለያዩ ሴቶችን ምንም መውደቅ የለም ሌላኛ እድል አለ የሚለውን ነገር አንስተዋል እና ከዚህ መጽሐፍስ ምን እንጠብቃለን?
ከዚህ መጽሐፍ እንግዲህ ተጽዕኖ መፍጠር የሚፈልጉ ሰዎች ምንድን ነው መንገዴ፣ ምን ማድረግ አለብኝ influential ለመሆን፣ ተጽዕኖ ፈጥረናል ብለው የሚያስቡ ሰዎች ደግሞ እንዴት ነው ተጽዕኗችንን keep አድርገን መቀጠል የምንችለው? ከዛ ደግሞ በተጽዕኖ ውስጥ challenge ኦች አሉ። ተጽዕኖን ሊያስቆሙ የሚችሉ የተጽዕኖ ጠላቶች የምንላቸው አለ። በህይወትሽ influential ሆነሽ እስከ መጨረሻው መቀጠል መጀመር ብቻ ሳይሆን መጨረስ ነው ከባዱ እና ተጽዕኖ ፈጣሪ ሆነሽ ጀምረሽ ተጽዕኖ ፈጣሪነትሽን አጥተሽ or ደግሞ በ negative ተጽዕኖ መፍጠርም ይቻላል። እንደምናውቀው social media አሁን የ social media ጊዜ ነው እና በጣም ብዙ መቶ ሺህ follower ያላቸው ግን negative impact እየፈጠረ ያሉ እንደ ሀገር፣ እንደ ሃይማኖት፣ እንደ ቤተሰብ፣ በጣም እንደ ወጣት በቤታችን ያሉ ልጆቻችን ላይ፣ ወጣቶቻችን ላይ negative influence እየፈጠሩ ያሉ ተጽዕኖ ፈጣሪዎችም አሉ። ግን መልካም ተጽዕኖ ፈጣሪ መሆን እንዴት ነው የሚቻለው? ያንን ነገርስ እንዴት ነው የምናስቀጥለው? በዛ ውስጥ ያለን challenge ደግሞ ምንድን ነው? ምንድን ነው መተው ያለብን ነገር? ተጽዕኖ ዝም ብሎ አይመጣም። ተጽዕኖ cost የሚያደርገው፣ ተጽዕኖ የሚፈልገው፣ ተጽዕኖ የሚያስጨክነን ጉዳዮች አሉ። እዛ ላይ ለመጨከን የፈለገ ሰው ነው ተጽዕኖ ፈጣሪ የሚሆነው። ስለዚህ ያንን መጽሐፍ ያነበበ ሰው inspire ብቻ ሳይሆን ትንሽ ሊከፋው ይችላል። ሊጨክንባቸው የሚገባቸው ደግሞ ነገሮችም እንዳሉ ይነግሯል እና እነዛን ነገሮች ተከትሎ መጨከን ያለበት ላይ ጨክኖ፣ committed መሆን ያለበት ላይ committed ሆኖ ያለውን ነገር ይዞ መጨረሻ ጋር እንዴት እንደሚደርስ በደንብ የሚያስረዳ መጽሐፍ ነው። እኔ ራሱ በደንብ ህዝቡ ጋር እስኪደርስ በጣም ጓጉቻለሁ።
እኛም እስኪወጣ ድረስ በጣም ነው እየጓጓን ያለ ነው። እንግዲህ በቅርቡ እናገኘዋለን ብዬ ተስፋ አደርጋለሁ። ሌላኛው እንግዲህ በ social media ወይም ደግሞ ማህበራዊ ትስስር ገጾች ላይ እንዳልሽው ቀደም ሲልም ይሄ hate speech ኦች ወይም የጥላቻ ንግግሮችን ብዙ ሰዎች የሚጠቀማሉ። አንቺ በዛ ተቃራኒ ደግሞ ሰዎችን የሚያነቃቃ inspire የሚያደርጉ መልእክቶችን ነው እና የምታስተላልፊው። ምን ታስተላልፊያለሽ? አሁን እንደዚህ አይነት አጓጉል ነገሮች ሰዎችን ሀገርን ከሀገር የሚያፈርስ ጥላቻን የሚሰብኩ ተጽዕኖ ፈጣሪም አሉ ብለሻል እና እንደዚህ አይነት ነገሮች መበራከት እንደሌለባቸው አንቺ ምን ታስተላልፊያለሽ?
የጊዜ ጉዳይ ነው። ህዝብ በነቃ ቁጥር በእንደዚህ አይነት መንገድ ተጽዕኖ የሚፈጥሩ ሰዎች ከገበያው የሚወጡበት ጊዜ ነው የሚሆነው። ምክንያቱም ህዝብ ዘረኝነትን እየተቃወመ፣ ጥላቻን እየጠላ፣ አንቺ እህቴ ነሽ፣ አንተ ወንድሜ ነህ መባባል ሲጀምር እንደዚህ አይነት speech የሚያደርጉ፣ በዚህ influence የፈጠሩ፣ በዚህ ገቢያቸውንም የመሰረቱ፣ በዚህ የሆነ circle የፈጠሩ የሚመስላቸው ግን ትክክለኛ ያልሆነ ለብዙ ህጻናት፣ ለብዙ ወጣቶች፣ ለብዙ አገር ተረካቢ ትውልድ መጥፊያ ምክንያት የሆኑት እነዚህ የጊዜ ጉዳይ ነው። እኔ የኔን ዋጋ ሳቅ፣ እኔ የእህቴን ዋጋ ሳቅ፣ እኔ የወንድሜን ዋጋ ሳቅ፣ የአባትን፣ የእናትን፣ የልጅን ዋጋ ሳውቅ ነገ አንቺ ላይ መነሳት አልችልም፣ አንቺ ላይ ክፉ ማሰብ አልችልም። ስለዚህ አይምሯችን ላይ እየሰራን በመጣን ቁጥር ነገ መነሳት የማይችሉ issue ዎች፣ ነገ መወራት የማይችሉ ጉዳዮች ይሆናሉ። ያን ጊዜ እንግዲህ እነሱ ይወጡና ሰውን ፍቅርን፣ ይቅርታን፣ መተሳሰብን፣ መያያዝን፣ አንድነትን፣ መልካም ተጽዕኖ መፍጠርን የሚያወሩ ሰዎች እነሱ በታሪክ ውስጥ ተፈላጊ ሆነው፣ በታሪክ ውስጥ ተመስጋኝ ሆነው፣ መልካም ተጽዕኖ ፈጥረው የህዝቡን ጆሮ ይዘው ይኖራሉ ማለት ነው። ለጊዜው ይመስላል። Of course ደግሞ negative energy ን ፈጥረው ብዙ ስህተቶች፣ ብዙ chaos ኦች እንዲፈጠሩ ሆኗል። ቀጣዩ generation ግን ይሄን የሚሰማ ነው ብዬ አላምንም። ምክንያቱም ተያይዞ መኖርን፣ አብሮ መኖርን፣ እንደገና አብሮ መስራትን culture ኡ ያደረገ ትውልድ እንደሚነሳ አምናለሁ። ስለዚህ የዚህ ተጠቃሚ ሰዎች በቀጣዩ generation ተጠቃሚ አይሆኑም። የምመክራቸው ነገር ከዚሁ ወደ መልካም አቅጣጫ ነገሮችን ቀይረው ህዝብን ቢጠቅሙ ነገ እነሱ ቢመቱ እንኳን ያመሰግናቸዋል። ክፉ ሰርተው ያለፉ ሰዎች ማንም ሊሆናቸውም ሊደርስባቸውም መንገዳቸውንም ሊሄድ አይፈልግም ዛሬ ላይ።
እነከሌ ብለን የምንጠራቸው የሽብር፣ የማጥፋት፣ የምናምን ስራ የሰሩ አሉ እኮ፣ ተጽዕኖ ፈጥረው አልፈዋል። ማንም መንገዳቸውን መድገም አይፈልግም። መልካም ሰርተው ያለፉ ሰዎች ግን መንገዳቸው ሊደገም ይፈልጋል። እኔ ቢሮዬ ውስጥ በጣም ብዙ ሴቶች ፎቶዎች አሉ። በኖሩበት ዘመን መልካም ነገር ሰርተው ስላለፉ፣ positive energy ስለነበራቸው፣ ሰዎችን ፍቅርን፣ ማብላትን፣ ማልበስን፣ ማጠጣትን፣ መሪነትን፣ ለሰዎች መቆምን አሳይተው ስላለፉ ዛሬ እኔ ጋር የሚመጡ ሴቶች ሁሉ አይተው እንደነሱ እንሁን ነው የሚሉት። ያንን ያልሰሩ ግን እያጣሉ እያጋጩ ያሉት ፎቷቸው አይደለም አጥንታቸውም ላይፈለግ ይችላል ከተማ ውስጥ። ስለዚህ ነገ የቀጣዩ generation celebrate የሚያረጋቸው፣ የሚያመሰግናቸው፣ እንደነሱ ብንሆን የሚላቸው ሆነን ብናልፍ ይሻለናል። የሚረሳ ሰው ሆኖ ከመኖር ቀጣይ ትውልድ የሚያመሰግነን ሆነን እንድናልፍ ዛሬ ለሰዎች መልካም ተጽዕኖ፣ ፍቅርን፣ ያለንን መልካም ነገር ሁሉ ሰጥተን ባዷችንን እንድንሞት መልካም ያለውን ውስጣችንን፣ የተፈጠርነው ደግሞ መልካሙን ስራ ለመስራት ስለሆነ በዛ energy ልክ ኖረን እንድናልፍ፣ የክፉ መጠቀሚያ እንዳንሆን፣ ሰዎችንም እንዳናስማግድ ዛሬ በመልካም መገለጥ ይሁን እላለሁ።
መልካም፣ እንግዲህ እስካሁን ጥሩ እየሄድን ነው። እኔ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንዳልሽው ቀደም ሲልም ብዙ ውጣ ውረዶች አሉ። ቀጣይ የሚመጣ መጽሐፍ አለ፣ የንጉስ ሴት ልጆች የበጎ አድራጎት ማህበርም አለና በቀጣይ ሄቡ ያልተሰማ እስቲ ምን ምን እቅድ አላት ከዚህ በዘለለ፣ ከመጽሐፉና ከድርጅቱ በዘለለ?
ከመጽሐፉና ከድርጅቱ በዘለለ መጽሐፉና ድርጅቱ ራሱ እኮ
ትልቅ ቤት ስራ ነው በጣም። ምናልባት ድርጅቶች ውስጥ ሌላ የምታስቢያቸው ወንዶችን የሚያማከለ ሊሆን ይችላል። የሚታሰቡ እቅዶች አሉ። ያንን ነው።
እንግዲህ ከሴቶች ባለፈ አሁን በቀጣዩ ከሴቶች ጋር ተያይዞ በአካል ጉዳተኞች ላይ እንደገና ደግሞ ሌሎችም የምናስባቸው ነገሮች አሉ። ሴቶችን still ሴቶችን ቢሆንም እነሱን empower የማድረግ፣ እነሱ እንደውም more energetic ናቸው። ይሄን አልፎ ደግሞ successful የሆኑ ደግሞ ሴቶች አሉና ከእነሱ ጋር በተያያዘ መስራት የምናስባቸው አሁን እየቀረጽናቸው ያሉት ፕሮጀክቶች አሉ። ስለዚህ እነሱንም empower የማድረግ፣ ከዛ በተረፈ ግን ሴቶቹን በቃ ያሰቡበት ያዩት picture ጋር እንዲደርሱ mentor ማድረግ፣ መንገድ ማሳየት፣ እኔ ብቻዬን ስለማልችል ደግሞ ይህንን የሚሰሩ ብዙ ሴቶችን ማፍራት። ምክንያቱም እኔ አዲስ አበባ ነው ያለሁት፣ ክፍለ ሀገር ሄጄ ይህንን መስራት እፈልጋለሁ፣ በየክፍለ ሀገሩ መዞር፣ ቀጥዬ ደግሞ በመላው ዓለም ይህንን ነገር ማድረግ እፈልጋለሁ። ሴቶችን empower ማድረግ እፈልጋለሁ፣ inspire ማድረግ እፈልጋለሁ። ራሴን picture የማረገው ትልልቅ stage ኦች ላይ ትልልቅ ነጮች፣ ጥቁሮች፣ አበሾች everyone በተገኘበት የእኔ ታሪክ ለሌሎች inspiration ሲሆን ነው ራሴን picture የማደርገው። ስለዚህ እኔ ሁሉም ጋር መድረስ ስለማልችል ይህን ማድረግ የሚችሉ፣ ባለፈ ታሪካቸው የማያፍሩ፣ እነዚህ የመጡባቸው መንገዶች የጠንካርነታቸው እንጂ የመውደቂያቸው የመጥፊያቸው መንገድ እንዳልሆነ ያወቁ፣ የመጡባቸው ከባባድ መንገዶችን ያሸነፉ ጠንካራ ሴቶችን ደግሞ ማፍራትና ከትላንታቸው የበለጠ ነገ የሚያዩ ሴቶችን ደግሞ ሰርተን እነሱ ደግሞ ለብዙ ሴቶች inspiration እንዲሆኑ፣ ከየክፍለ ሀገሩ መጥተው ወደ የክፍለ ሀገሩ ሲሄዱ እነሱ ደግሞ ሌሎች አማካሪዎች፣ ሌሎች አሰልጣኞች፣ ብዙ የንጉስ ሴት ልጆች እንዲፈጠሩ ነው የማስበው። በቀጣዩም ደግሞ መጽሐፎቹም የሚቀጥሉ ይሆናሉ። በሚቀጥለው ስታገኝኝ ደግሞ ቀጣዩን ስራ surprise አደርግሻለሁ።
ውይ ደስ ይለኛል። ቀድሜ እኔ እንዳላቅ እንጂ እንዳሁኑ።
እየሰማሽ የምትጠብቂ ነገር አለ።
እንግዲህ እኔ ጨርሻለሁ። ቀረ የምትይው ነገር ካለ፣ ማስተላለፍ ፈልጊው መልእክት ካለ በስተመጨረሻ እድል ልስጥሽ።
እንግዲህ በመጨረሻ ማስተላለፍ የምፈልገው ይህን ለሚመለከቱ ሴቶች ነው እና የንጉስ ሴት ልጅ አንድ motto አለ። ራስሽን እንደ ንጉስ ሴት ልጅ የምታይ ከሆነ ሌሎች አንቺን እንደ ልዕልት ይመለከቱሻል። ሰዎች እኛ ራሳችንን ከምናይበት በላይ ሊያዩን አይችሉም። ሰዎች ራሳችንን ከምናከብርበት በላይ ሊያከብሩን አይችሉም። እኛ ከምንመለከትበት በላይ ሊመለከቱን አይችሉም። ስለዚህ ራሷን የማታከብር ሴት ንቀት ስንቋ ነው ብያለሁ እና ራሳችንን የምናከብር ሴቶች እንድንሆን፣ እኛ define የምንደረገው በመጣንበት መንገድ፣ በሰራናቸው ስህተቶች፣ በወደቅንባቸው፣ በተበላሹብን ነገሮች ሳይሆን በተፈጠርንለት purpose እና ነገ በምንደርስበት destiny ነው። ስለዚህ ይህን የምትመለከች ሴት በቤትሽ ሆነሽ በዩቲዩብ ሊሆን ይችላል፣ በምንም ቦታ ብትገኚ የመጣሽበት መንገድ ሳይሆን define የሚያደርግሽ ነገ ምንድን ነው የምታስቢው? ነገ ህይወትን ስትይ ምንድን ነው የምትስዪው? በልጅነትሽ ምን wish አድርገሽ ነበር? ስታድጊ ምን መሆን እመኛለሁ ብለሽ ነበር? በመንገድ ላይ የመጡት challenge ኦች እንዳያስቆሙሽ፣ እንዳያስተጓጉሉሽ፣ አንቺ ያሰብሻትን የተመኘሻትን ነገ እሆናታለሁ ያልሻትን ሴት ነሽ እንጂ በመሀል ላይ የገጠሙሽን challenge አይደለሽም። መውጣት ትችያለሽ። ሁል ጊዜ second chance አለ። ሁል ጊዜ እድል አለ። ሁል ጊዜ ተስፋ አለ። በራስሽም በህልምሽም መሆን በምትፈልጊውም ነገር ላይ ተስፋ እንዳትቆርጪ ማለት እፈልጋለሁ። የንጉሱ ሴት ልጆች ፈተና የማይገጥማቸው ሳይሆኑ በፈተና ውስጥ ብርቱ፣ challenge ኦቻቸውን የሚያሸንፉ፣ ከመከራቸው በኋላ ያለውን ደግሞ ትልቁን picture ኣቸውን፣ ከስህተቶቻቸው ውስጥ የሚወጡትን መልእክቶች፣ ከችግሮቻቸው ውስጥ የሚወጡትን መድኃኒቶች የሚያዩ ናቸውና አንቺ የንጉሷ ሴት ልጅ በርቺ። አሁን ያለሽበት የመጨረሻው አይደለም። ከዚህ በኋላ እንደገና ህይወትን ሀ ብለሽ ብትጀምሪያት ራሱ ያሰብሽበት ደረጃ ላይ መድረስ ትችያለሽ። ተስፋ መቁረጥ ለእኔና ለንጉሱ ሴት ልጆች የማይገባ ቋንቋ መሆን አለበት።
በጣም ደስ ይላል።
Dictionary ውስጥ የለም ነው ማለት ያለብሽ። ተስፋ መቁረጥ ማለት ነው ማለት ያለብሽ።
በሚገባ። ምንድን ነው?
እኛ dictionary ውስጥ የለም።
በተስፋ መቁረጥ ላይ ተስፋ መቁረጥ።
እንደዛ ነው መሆን ያለብሽ። Give up ማድረግ ላይ በቃ አላውቀውም ምን
ችግር የለም ማለት አይደለም። በነገራችን ላይ አይደለ ብዙ ሰዎች የሚመስላቸው ችግር የለም አይደለም።
በየቀኑ ነው ያለው። አሁን እኔ መጽሐፍ ጽፌ ስጨርስ ችግሬን ጨርሼ የስኬት ህይወት ሁል ጊዜ እየኖርኩ ስለሆነ አይደለም። Every day challenge አለብኝ። Every day አሸንፈዋለሁ። የሆነ ነገር ደግሞ ይመታኛል። የሆነ ነገር እሳሳታለሁ። አንዳንዴ አበላሻለሁ። ግን እዛ ጋር አልቆምም። Okay ማድረግ አልነበረብኝም። ያ መብራት የሰራው ሰውዬ ስንት ሺህ ጊዜ ሲበላሽ የማይሆንበትን መንገድ እንጂ ስህተቴን አይደለም እንዳለው የሆነ መንገድ ሄጄ ከተበላሸብኝ okay ይሄ የማይሆንበት መንገድ ነው፣ የሚሆንበትን መንገድ እፈልጋለሁ እንጂ give up አላረግም። Challenge ቆሞ አያውቅም። Challenge እንቀይራለን እንጂ challenge ኣችን አያልቅም። ይሄን አሸንፏለሁ፣ ሌላ ይመጣል። አንዱን አሸንፏለሁ፣ ሌላ ይመጣል። እያሸነፍኩ experience እየወሰድኩ ለሌሎች ሰዎች ትምህርት እየሆንኩ መቀጠል።
በጣም እናመሰግናለን። ጥሩ መልእክት ያስተላለፍሽልን። እንግዲህ ሁነሽ እዚህ ድረስ ስለመጣሽ እጅግ አድርጌ ነው የማመሰግነው በናሁ ቤተሰቦቻችን ስም።
እኔም በጣም ናሁም ቲቪን አንቺንም በጣም ነው የማመሰግነው። እንግዲህ ደግሞ በቀጣዩ
እንገናኝ በብዙ ስራ።
ብዙ የበረቱ ሴቶች ደግሞ እንደሚገጥሙሽ እንደምታገኚ፣ ቀጣይ ስንገናኝ ደግሞ ብዙ ስራ ሰርተን እንደምንገናኝ፣ አንቺም ደግሞ ዝም የሚል ታሪክ እንዳይኖርሽ ብዙ ታሪክ ሰርተሽ እንደምታልፊ፣ ይሄን የሚመለከቱ ሴቶችም አሁን ጫማቸውን አስረው እንደገና በልጅነታቸው የጻፏትን ነገር ደግሞ መጽሐፌ ላይ እኔ በሰባተኛ ክፍል ሆኜ የጻፍኩትን ነው አሁን እየኖርኩ ያለሁት እና በልጅነታቸው የጻፏትን ነገር ብድግ አድርገው ምን ብዬ ነበር ለካ still እችላለሁ ብለው ደግሞ ብዙ ሴቶች ተነስተው successful እንደሚሆኑ አምናለሁ። ይሄ እድል የተመቻቸው እነሱ የሚነሱ ስለሆነ ማለት ነው። በጣም ነው የማመሰግነው።
አመሰግናለሁ በጣም በድጋሚ ፌቢ። ተመልካቾቻችን የቀይ ምንጣፍ እንግዳችን ሄቨን ጋሻው ነበረች። ስለተከታተላችሁን ከልብ ነው የምናመሰግነው። ናሁ መዝናኛ ይቀጥላል።